السلام عليكم ورحمة الله وبركاته። ውድ ሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ከጠለብ ጠፍታችሁ ኢቃማ ለማሰራት የፈለጋችሁ ልጆች ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ። እና እኔ ያጋጠመኝን ልነግራችሁ ነው ማለት ነው። እኔ ከጠለብ ነው የጠፋሁት። ከጠለብ ከጠፋሁ እንግዲህ 8 ዓመቴ፣ 8 ዓመት ሙሉ ግን ሰውየው ምን እንዳደረገብኝ እኔ አላውቅም ነበረ። በዚህ በተፍተሹ ምክንያት ሰዎቹ እንግዲህ እኔ ከሰራሁባቸው 5 ዓመት እነሱ ጋር ስድስተኛ ዓመት ሊይዝ ነው። ብቻ ፈራን እናሰራልሽ ሲሉኝ እሺ ያልኳቸው፣ እሺ ብያቸው፣ ያው እነሱ የሚያሰሩት በውስጥ ምስጢር ነው፣ በውጭ አይደለም፣ በውስጥ ምስጢር ነው የሚያሰሩት። እሺ አልኳቸው። ጠበቅን። እኔ ያው ተፍትሹን ስለፈሩ እኔም ችግር የለውም ብር ቀንሼ ነው እሺ ያልኳቸው። ሄድን። ስንሄድ እንደ አጋጣሚ ሴትየዋ ይሄ በውስጥ ምስጢር የምታሰራበት ሰውዬ ሌላ ቦታ ነው ያለው። በስህተት ሌላ ቦታ ሄድን ማለት ነው ሴትየዋ ጋር። እዛ ቦታ ላይ ስንሄድ ምንድን ናችሁ? ከየት መጣችሁ? አይ እሷን እንትና ይሄ አሻራ ላስነሳ ነው ስትላቸው፣ እንዴት ምንሽ ናት? አይ እኔ ደግሞ አሰሪዋ ነኝ አለች እሷ እንደገና ቀድማ ማለት ነው። ከዚህ ሰውዬው በጣም አፋጠጣት። በጣም ሲያፋጣት እዚህ ነው አሻራ መስጠት ያለባት ሲል አይቻልም፣ እኔ የፈለግኩት እከሌ ነው፣ እከሌ የለም፣ አንቺ እሷን ከሆነ የምታሰሪው እዚህ ነው አሻራ መስጠት ያለባት አለ። ሰውዬቱ ጋር በጣም ተጣሉ። መጨረሻ ላይ በቃ እኔ ዝም በይው ብላ ውጭ ድረስ ተከተለን። ምክንያቱም እኔ ማያዝ ስለፈለገ ማለት ነው። ነቅቶ ሴትዮቱ ባትኖር እኔን ይዘኝ ነበረ። ያው እሷ ስላለች ግን እንግዲህ ምን ያህል እሷ ጋር እንኳን ሆኜ ምን ያህል እነሱ እኛን ጥላቻ እንዳላቸው ማለት ነው። መጨረሻ ላይ እዛው ከተባለው ሰውዬ ሄድን ሌላ ቦታ መክተብ፣ ሌላ ቦታ ስንሄድ በውስጥ ስንገባ ያው ሰውዬው በውስጥ ስራ አናግረው ስለነበረ አሻራ ስሰጥ እምቢ አለ። አልወጣልኝ አለ አሻራው ስሰጠው። መጨረሻ ላይ ወጣ። ሲወጣ አንቺ ምንድን ነሽ? ሀበሻ ነኝ፣ ሀበሻ ናት አለችው። የአላህ እርግማን ይውረድባችሁ ሀበሾች እና ያለኝ። ተመልከቱ እንግዲህ ምንም ምንም እኔ ምንም አላደረኩትም። እንዴት እንዳመናጨቀኝ ሴትዮቱ እዛ እንግዲህ አብረው ተነጋግራ ነው የሄደችው። ግን እዛ እኔን ሲያይ ደሙ ፈላ፣ ደሙ ፈላ እና ጥላቻቸው እንደዚህ የወጣ ነው። ስለዚህ ሴትዮቱ ባትኖር እኔን ያሳፍሩኝ ነበር። ሴትዮቱ እንደገና ወረቀት ሰጧት። መሳፈር ስትፈልግ አንቺ ማሰራት አትችይም፣ ሰውየዋ ምልክት አስቀምጦባታል። ማሰራት አትችይም፣ ግን መሳፈር ስትፈልግ ትምጣ እዚህ ብለው ወረቀት ሰጧት እና አረቦችን አምናችሁ እንዳትሄዱ። ይቺ ሴትዮ አሁን በዛን ሰዓት የሆነች ያኔ ያው ክፋት ቢኖራት እኔን አስረክባኛለች ምን አገባኝ የሚል ማለት ነው። እናንተም አረቦችን ተከትላችሁ አምናችሁ እንዳትሄዱ። ምንም ምንም ቢሆኑ አረቦች ናቸው። መጨረሻ ላይ ግን የኔ ሴትዮ ምንድን ነው ያደረገችኝ? በሺ አምስት ነበር የተባባል ነው። አይ አሁን በዚህ ነው ይሄ ነው ውጭም ላይ መስራት አትችይም፣ በዚሁ ስሪ ነው ያለችኝ። አያችሁ፣ በዚሁ ስሪ። በእኔ ጋር የተባባል ነው ኢቃማውን ልታሰራልኝ ብር ልቀንስላት ነው። ግን ኢቃማውም ሳይሰራ ብሩንም እንግዲህ 5 ዓመት ነው የኖርኩባት እኔ። መጨረሻ ላይ እንደዚህ ያደረገች። አዎ እና ተጠንቀቁ ልላችሁ ፈልጌ ነው እህቶች፣ ተጠንቀቁ። ምንም ቢሆን አትመኗቸው። ከሄዳችሁ ራሱ አብራችሁ ግቡ፣ አብሬሽ ነው የምገባው በሏቸው። ምናልባት በዚህ በግርግሩ ምክንያት ብዙዎቹ እናሰራላችሁ ይላሉ። ግን የሆነ ትንሽ ከበድ ያለ ነገር ሲያጋጥማቸው እናንተን አሳልፎ ይሰጧችኋል። ስለዚህ ይህን ነገር መጨረስ ያለባችሁም ደግሞ እንደኔ ክስ ምናምን ያለባችሁ በውጭ ሆናችሁ በውጭ ከኛ ኤምባሲ ጋር ሂዳችሁ አላህ አሁን እስረኞችን ወደ ሀገራቸው አላህ መንገዱን ይክፈትልን። መንገዱ ሲከፈት ሲረጋጋ ቀጥታ ወደኛ ኤምባሲ ሂዳችሁ ነው እነሱ እንዲረዷችሁ ማድረግ እንጂ እነሱ ጋር ከሄዳችሁ ያመናጭቃሉ፣ ሌላ ቦታ ነው የሚያደርጉንም። በጣም ነው የጠሉን ሀቂቀተን እኔ ከምላችሁ በላይ እኔ በጣም ነው የተበሳጨሁት። እውነት እንደው ምን ነው የሀገራችን ስም እንደዚህ ይጣፈጣቸው። እኛ በጣም በጣም እኔ እንጃ ከምላችሁ በላይ እና ተጠንቀቁ ልላችሁ ፈልጌ ነው እህቶቼ። አብሽሩ፣ አላህ እንግዲህ።
ሰላሙን ያምጣ።